السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد። እነሆ የማወቅና የመማር ዓላማው ፍሬው ተግባራዊ ማድረግና ባወቁት መስራት ነው። ከዛ በኋላ ለሌሎች ማስተማር ነው። ትልቁ ማስተማሪያ መንገድ ያወቁትን ተግባራዊ ማድረግ ነው። እኛ ያወቅነውን ተግባራዊ ካላደረግን፣ ሰርተን ካላሳየን፣ የሰዎች ስሩ ብንላቸው ከንግግራችን ይልቅ ተግባራችን ነው የሚያዩትም የሚከታተሉትም። እውቀት ሁሉ ያለው ቁርአን ውስጥ ነው። ቁርአንን የቀራን ሰው ሰዎች ከልክ በላይ ያከብራሉ። ከሱ ትንሽም ቢሆን ስህተትን ማየት አይፈልጉም። በመሆኑም ቁርአንን መቅራትና መሐፈዝ ኃላፊነቱ ትልቅና ከባድ ነው ማለት ነው። ቁርአን የቀራ ሰው የፈለገውን ሊናገር እንደፈለገ ሊሆን አይገባውም። ከማንኛውም ካገኘው ሰው ጋር ሊስቅ ሊቀልድ አይገባውም። ልቡ በቁርአን ተሞልቷልና እንቅስቃሴው፣ ንግግሩ ክብር የተሞላበት ሊሆን ይገባዋል። ለሰዎች መልካም አርአያ ሊሆን ይገባዋል። እየቀራ አጅር እንደሚያገኘው ሁሉ በአኽላቅና በስነ ምግባሩ ሰዎችን ወደ ቁርአን እየተጣራ ወደ አላህ እንዲመለሱ እያደረገም አጅር ሊያገኝ ይገባዋል። በምላሱ ቁርአን እያነበበ በንግግርና በተግባሩ ሰዎች ከቁርአን እንዲርቁ ሊያደርግ አይገባም። እነሆ ቁርአንን መማር፣ መቅራት፣ መሐፈዝ፣ ማስተማር ትልልቅ ከሆኑ ወደ አላህ ከሚያቃርቡ ዒባዳዎች መሃል አንዱ ነው። በአግባቡ ቁርአንን የቀራና ተግባራዊ ያደረገው የቁርአንን አኽላቅና ስነ ምግባር የተላበሰ ሰው የአዱንያ የአኼራን ኸይር ማግኘት መታደል ይችላል። ኢማሙል ቡኻሪና ሌሎችም ከዑስማን ብን ዓፋን ባስተላለፉት ሶሒህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረ ሰው ነው ብላ። ቁርአንን ቃሉን ብቻ መማር ሳይሆን ቁርአን ውስጥ ያሉ ስነ ምግባሮችን መልካም አኽላቆችንም ጭምር መማር ይኖርብናል። መን ተዓለመ አልቁርአነ ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረ የሚለው ቃሉን ብቻ ተምሮ ያስተማረ የሚል መልእክት ብቻ አይደለም ያለው። ቃሉንም ተፍሲር ትርጉሙንም ውስጡ ላይ ያሉ ተግባራትንም ጭምር አውቆ ተግባራዊ አድርጎ በተግባርም ጭምር ያስተማረ ማለት ነው። ይሄን ያደረገ ሰው በአዱንያም በአኼራ የላቀን ማዕረግ አላህ ይሰጠዋል። ከተከበሩ መላኢኮች ጋር ይሆናል። ጀነት በሚገባበት ጊዜም መቅራት እስካላቆምክ ድረስ ወደ ላይ መውጣትን አታቆምም፣ ቅራ ውጣ ወደ ላይ ይባላል። ደጋግ ቀደምቶች ረሒመሁሙላህ ተዓላ ወረዲየ ዐንሁም ቁርአን የልብ ማስተካከያ የአኽላቅ ማሳመሪያ እንደሆነ ጠንቅቀው ያውቁ ነበር። ልጆቻቸውን ቁርአን ያስቀሩ ነበር። ወላጆችም ታላላቆችም ቢሆኑ እድሜያችን ገፍቷል፣ ጊዜው አልፏል እያሉ ቁርአንን ከመቅራት ወደ ኋላ አይሉም ነበር። መንገድ ላይም እቤት ውስጥም ሆነው ቀንም ሌሊትም የልብ መድኃኒት የአኼራ ጉዞ ብርሃን የሆነውን ቁርአን ያነቡ ነበር። ለዚህ ያበቃቸው የነቢ ዓለይሂ ሰላቱ ወሰላም ንግግርና ሁኔታ ነው። ጦር ሜዳ ላይ የሚሆን የተለያዩ ጉዞዎች ላይ ነቢን ዓለይሂ ሰላቱ ወሰላም ቁርአን ሲያነቡ ነበር የሚሰሟቸው። ራሳቸው ከመቅራት አልፈው ሌሎችን ቅሩልኝ ያሉ ሲጠይቁ ነበር የሚሰሟቸው። የነቢዩ አኽላቅ ምን ይመስል እንደነበረ የነቢዩ ባለቤቶች ተጠይቀውም የነቢዩ አኽላቃቸው ቁርአን ነበር የሚል ምላሽ ሰጥተዋቸዋል። እኒህ ነቢ ዓለይሂ ሰላቱ ወሰላም ለአላህ ተባረከ ወተዓላ ከፍጡራኖቹ ውስጥ ልዩ የሆኑ ሰዎች አሉት ብለው ሲናገሩ ማናቸው እነዚህ ልዩ የሆኑ የአላህ ሰዎች ተብለው ሲጠየቁ አህሉል ቁርአኒ ሁም አህሉላሂ ወኻሰቱሁ ብለዋቸዋል። ልዩ የአላህ ሰዎች ማለት የቁርአን ሰዎች ናቸው። ሌት ተቀን ቁርአንን የሚቀሩ፣ ቁርአን አኽላቃቸውን ያሳመራቸው ያስተካከላቸው፣ ቁርአን አትጩሁ ከድምጾች ሁሉ መጥፎ ድምፅ የሚጮህ ድምፅ ነው ብሏል። ድምፃቸውን ይቀንሳሉ። ቁርአን የወንድማቸውን ስጋ አትብሉ ብሏል። የወንድማቸውን ስጋ አይበሉም። ቁርአን ለወላጆቻቸው በጎ ሁኑ ብሏል። ለወላጆቻቸው በጎ ናቸው። ወሀከዛ ቁርአን የከለከለውን ይከለከላሉ። ቁርአን ያዘዘውን ተግባራዊ ያደርጋሉ። ይሄን ሲያሟሉ አህሉላሂ ወኻሰቱሁ የሚለውን ማዕረግ ያገኛሉ። ልዩ የአላህ ቅርብ ሰዎች ማለት። ይሄ ማዕረግ የሚያገኘው አኽላቁን ቁርአን ያስተካከለለት ሰው ነው። ቁርአንን ተከትሎ የሄደ ሰው ነው። አህሉላህ አህሉል ቁርአን የሚባሉ ከቁርአን ቅርብ የሆኑ ሰዎች ካላቸው ማዕረግ ውስጥ ትልቁ አላህ ተባረከ ወተዓላ እነሱን በጀነት ያበሰራቸው መሆኑን إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ብላ። እነዚያ የአላህን ተባረከ ወተዓላ መጽሐፍ ቁርአንን የሚያነቡ ህጉንም ተከትለው የሚሄዱ ሶላትን የሚሰግዱ ከሰጠናቸው የሚሰጡ መቼም የማይከስርን ንግድና ሀብት ተስፋ ያደርጋሉ። አላህ ዘንድ አለላቸው፣ አጅራቸውን አሟልቶ ይሰጣቸዋል፣ ከእርሱ ዘንድም ይጨምርላቸዋል። እነሆ ጌታ አላህ መሐሪና ባሮቹን የሚያመሰግን ጌታ ነው ብለዋል። ይወፊየሁም ኡጁረሁም ምንዳቸውን ሙሉ አድርጎ ይመነዳቸዋል፣ ተጨማሪም ይሰጣቸዋል ማለት ጀነትና የጀነት ጸጋዎች ማለት ነው። ይሄን ትልቅ ማዕረግ ለማግኘት ቁርአንን ብቻ መቅራቱ በቂ አይደለም። إن الذين يقرؤون كتاب الله አላለም። إن الذين يتلون كتاب الله ነው ያለው። የትሉ ብሎ ማለት ከማንበብ በተጨማሪ የሚከተል የሚል ትርጉም አለ። ቁርአንን ተከትሎ መሄድ ማለት አኽላቃችንን፣ ሁኔታችንን ቁርአን በሚፈልገው መልኩ ማድረግ ማለት ነው። ቁርአን የከለከለውን መከልከል፣ ያዘዘውን መታዘዝ ማለት ነው። ቁርአን ያዘዘውን ከታዘዘ የከለከለውን ከተከለከለ ቁርአን ባይቀራም ቁርአን ማንበብ ባይችልም ይህ የቁርአን አንቀጽ ውስጥ የተጠቀሰውን ሽልማት ማዕረግ ማግኘት ይችላል። ቁርአኑን አሳምሮ አስውቦ ቢቀራም የቁርአንን ሕግ ማይከተል ከሆነ እዚህ የቁርአን አንቀጽ ውስጥ የተጠቀሰውን ማዕረግ ሊያገኝ አይችልም። እነሆ ብዙ ሰዎች ቁርአንን ከመሐፈዛቸው ጋር ቁርአን የቀራ ሰው አኽላቅ ማይታይባቸው ሰዎች አሉ። በንግግር ደረጃም ይሁን ለወላጆቻቸው ባላቸው ክብርም ይሁን ከጎረቤት ጋር ባላቸው ግንኙነትም ይሁን ባለባበስና በጓደኛ በውሏቸው በአጠቃላይ በዒባዳና በአኽላቃቸው ቁርአን ከቀራ ሰው ማይጠበቅ ነገር የሚታይባቸው ሰዎች አሉ። ሰዎች በስም ደረጃ ሐፊዙ ይለዋቸዋል። ነገር ግን የሐፈዙትን ቁርአን ጠብቆ ማቆየት ቀርቶ ቁርአን እያዩ እንኳ ከቀሩ ወራትን ያስቆጠሩ ሁሉ ይኖራል። ሰው ሐፊዙ ይላቸዋል በስም ደረጃ። ይህ ሰዎች ቁርአንን እንዲጠሉ ያደርጋል። ወላጆች ልጆቻቸው ወደ ቁርአን ቤት ሲሄዱ ደስተኛ እንዳይሆኑም ያደርጋል። የቀራው የእገሌ ልጅ ምን ላይ ደረሰ፣ ምን ተጠቀመ፣ ምን ተለወጠ እያሉ ጥያቄ እንዲያነሱ ያደርጋል። ቁርአንን ቀርቶ ሲያበቃ አኽላቁ የተበላሸ ሰው የቅያም ቀን ጥያቄም ጭምር ይበረታበታል። ይህ እንዳይሆን ቁርአንን የቀራ ሰው እንዲህ አይነት ችግር ውስጥ የገቡ ሰዎች መውጣት ይችሉ ዘንድ ሌሎችም ከእንዲህ አይነቱ አደጋ መዳን ይችሉ ዘንድ አጠር ባለ መልኩ ቁርአን የቀራን ሰው እየቀራም ያለን ሰው አጠቃላይ ስብዕናና መገለጫ ሁሉን ባይሆንም የተወሰኑ ዋና ዋና የሚባሉትን ጠቀል አድርገን ለመግለጽ እንሞክራለን። በመጀመሪያ ደረጃ ቁርአንን የቀራ ሰው እምነቱ አቂዳው ምን መምሰል አለበት የሚለውን ስናይ ቁርአን የቀራና የሐፈዘ ሰው ዐቂዳው እምነቱ የተስተካከለ ቁርአን ውስጥ የተቀመጠው እምነት ሊሆን ይገባዋል። ቁርአን በመሐፈዛችንም ይሁን ሌሎች መልካም ስራዎችን በመስራታችን አጅር የምናገኘው እምነታችን የተስተካከለ ሲሆን፣ እምነቱ ያልተስተካከለ ሰው የሰራውን ኸይር ስራ ቢሰራ ልፋቱ ከንቱ ነው የሚሆን። አላህ ተባረከ ወተዓላ በተከበረው ቃሉ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሏል። ከጌታው ጋር የመገናኘት ጉዳይ ያስፈራው ያሳሰበውና ያስጨነቀው ሰው መልካምን ስራ ይስራ፣ በጌታውም ማንንም ምንንም አያጋራ ብሏል። ስራ መልካም ሊሆን የሚችለው አላህ ዘንድ ተቀባይነት ሊያገኝ የሚችለው በአንደኛ ደረጃ ለአላህ ብቻና ብቻ ተብሎ ሲሰራ ነው። ሰው ሊያይልን፣ አዱንያዊ ጥቅማ ጥቅም ልናገኝበት፣ ከጓደኛ ጋር ልንመሳሰልና ልንፎካከርበት ብለን ከሰራ ነው ስራው ጥሩ እንኳ ቢሆን አላህ ዘንድ ተቀባይነት አያገኝም። ተቀባይነት ካለማግኘትም አልፎ ያስወቅሳል፣ ያስቀጣል። ስለዚህ ቁርአን ስናሐፍዝ ሊላህ ብለን መሆን አለብን። ራሳችን ልንጠቀምበት፣ የጀነትን ማዕረግ ልናገኝበት፣ ከዛ በኋላ ሰዎችን በማስተማር በመጥቀም፣ ከዚህ በተጨማሪ የአላህ ባሮችን በማሳወቅና በማስተማር አጅር ላገኝበት ብሎ ሊሆን ይገባል። ወሀከዛ ኢኽላሳችን ንያችን የተስተካከለ ከመሆኑም ጋር በምናደርገው በምንሰራው ኸይር ስራ ላይ የረሱልን ሰለላሁ ዐለይሂ ወሰለም ሱና ፈለጋቸውን ተከትለን ሊሆን ይገባዋል። ቁርአን የቀራ ሰው ከቢድዓ የጠራ ሊሆን ይገባዋል። ቁርአን ቢድዓን አያስተምርም፣ ቢድዓን ይዋጋል እንጂ። ቢድዓ ማለት ረሱሉ ዐለይሂ ሰላቱ ወሰላም ያልሰሩት፣ ሲሰራ አይተው ዝም ያላሉ፣ ሶሓቦቻቸው ያልሰሩት በዲን ላይ አዲስ የተፈጠረ ነገር ማለት። ኸይርን ሁሉ ነቢዩ አስተምረውናል። እውነት አላህ የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋል ተብለናል። የአላህ መልእክተኛ የሰጣችሁን ነገር ያዙት፣ የከለከላችሁን ተከልከሉ ተብለናል። ነቢዩ ሊሞቱ ጥቂት ቀናት ሲቀሯቸው ዛሬ ዲኑን ሙሉ አደረግኩላችሁ ብሏል አላህ ተባረከ ወተዓላ። ይህ የቁርአን አንቀጽ ከመውረዱ በፊት ዲን ያልነበረ ነገር ከዛ በኋላ ዲን ሊሆን አይችልም። ዲኑ ሞልቷልና የሞላውም አላህ ነው ተባረከ ወተዓላ። ዲነኛ መሆን ማለት ሙሉ የሆነውን ሸሪዓ አንገት ደፍቶ መከተል ማለት ነው። ስለዚህ ቁርአን የቀራ ሰው አቂዳው ሊስተካከል ይገባዋል። በየትኛውም መልኩ ሽርክ ውስጥ ሊገባ አይገባውም። አካሄዱም ያማረ ሊሆን ይገባል። በረሱል መንገድ ሊጓዝ ይገባል። በተለያየ መልኩ ቁርአንን ከአንዳንድ መርከዞች ሐፍዘው የወጡ አቂዳቸው ግን ከጃሂል አቂዳ የሚብስና የሚበላሽ ሰዎች አሉ። ቁርአን ቃሉን መሸምደዱ ብቻ በቂ አይደለም። ውስጡ ላይ ያለውን መልእክት ልናቅ ይገባናል። ቁርአን ተውሂድን ሊያስተምረን ይገባል። ሱና መከተልን ሊያስተምረን ይገባል። ወአጢዑ ላህ ወአጢዑ ረሱል ብሎናል። አላህን ታዘዙ ረሱልን ታዘዙ ብሏል። መን ዩጢዕ ረሱለ ፈቀድ አጣዐ አላህ ብሎናል። በእያንዳንዱ ነገር ነቢን ዓለይሂ ሰላቱ ወሰላም መከተል፣ እሳቸው ያላደረጉትን ሶሓቦች ያላደረጉትን የማያውቁትን ከማድረግ መታቀብ የሓፊዝ አልቁርአን የቃሪእ አልቁርአን መገለጫ መለያው ሊሆን ይገባል። አላህ ተባረከ ወተዓላ ሁሉን ነገር የፈጠረው ያስገኘው ብቻውን እንደሆነ ሁሉ መመለክ ያለበት እሱ ብቻ እንደሆነ ቃሪእ አልቁርአን ሊያቅ ይገባዋል። ዒባዳ ማለት ምን ማለት እንደሆነም ሊያቅ ይገባዋል። ዒባዳ ሶላት መስገድ፣ ጾም መጾም ብቻ አይደለም። ከቀልብ ጋር ከእምነት ጋር የተያዙ በርካታ ነገሮች አሉ። ቃሪእ አልቁርአን መመካት መወከል ያለበት በአላህ ብቻ ነው። መለመን መከጀል ያለበት አላህን ብቻ ነው። ከጭንቅ አውጣኝ ማለት ያለበት አላህን ብቻ ነው። ወልዮች፣ ነቢዮች፣ ሷሊሖች ሞተውም ቢሆን ከጭንቅ ያወጣሉ፣ ይጠብቃሉ። በእነሱ እስቲጋታ ማድረግ ይቻላል፣ በእነሱ ተወሱል ማድረግ ይቻላል። ከሞቱም በኋላ ሌላ አይገባውም። ቃሪእ አልቁርአን ቁርአን ከመቅራትና ከመሐፈዙ ጋር ይሄን ያህል እንደሆነ የቁርአንን መልእክት አልተረዳም ማለት ነው። ቁርአን ላይ አላህ ተባረከ ወተዓላ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲለተ አዩሁም አቅረብ ወየርጁነ ረሕመተሁ ወየኻፉነ ዐዛበሁ ኢነ ዐዛበ ረቢከ ካነ መሕዙራ ብሏል። ወደ አላህ መቃረብ የሚፈልግ ሰው ቀጥታ ወደ አላህ ሊቃረብ ይገባዋል እንጂ ሌሎች ወደ አላህ ያቃርቡኛል፣ ጥሬን ወደ አላህ ያደርሱልኛል ብሎ ሊያስብ አይገባውም። ይሄን ያደረገ ሰው መንገድ ይጨምራል እንጂ ባጭሩና በቀላሉ ወደ ጌታው አይደርስም፣ ጭራሽም ሊደርስም አይችልም። አላህ ተባረከ ወተዓላ ፈድዑኒ አስተጅብ ለኩም ብሏል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ብሏል። ባሮቼ ስለኔ ከጠየቁህ እኔ ቅርብ ነኝ ብሏል። ጠይቁኝ እሰጣለሁ ብሏል። ከመሆኑም ጋር በቀጥታ አላህን መጠየቅ፣ አላህን መለመን፣ የአላህን በር ማንኳኳት እየቻለ በእጅ አዙር ለመምጣት መሞከር ከቁርአን መልእክት ጋር ከነቢያት የተልእኮ ዓላማ ጋር ይጋጫልና ሓፊዝ ቃሪእ አልቁርአን የሆነ ሰው ይሄን ሊርቅ እምነቱን ሊያስተካክል ይገባዋል። ወሀከዛ ለአላህ መልካም ስምና መልካም ባህሪያት እንዳሉት ቁርአን አስተምሯል። ሳያዛባ፣ ትርጉም አልባ ሳያደርግ፣ ከፍጡራን ጋር ሳያመሳስል ቁርአን ላይ የቀራቸው የተማራቸው የአላህ ባህሪያትን ማጽደቅ ይኖርበታል። ቃሪእ አልቁርአን ሓፊዝ አልቁርአን የሆነ ሰው አርረሕማኑ ዐለል ዐርሽ እስተዋ ብሎ አላህ ሰባት የቁርአን አንቀጾች ላይ ከዐርሽ በላይ መሆኑን ነግሮናል። በሌሎችም በርካታ የቁርአን አንቀጾች ላይ አላህ ከላይ መሆኑን ገልጿል። ቃሪእ አልቁርአን የሆነ ሰው ይሄን ደጋግሞ በሚቀራበት ጊዜ አላህ ተባረከ ወተዓላ ከፍጡራኑ ሁሉ ተለይቶ ከፍ ብሎ እንዳለ በእርግጠኝነት ሊያቅ ይገባዋል። አንድም የቁርአን አንቀጽ ላይ አርረሕማኑ ዐለል ዐርሽ እስተውላ የሚል አልተቀራም፣ አልቀራም፣ አላነበበምና ግልጽ የሆነውን ቁርአን ትቶ ከጊዜ በኋላ የመጡ ሰዎች ተፈላስፈው እስተዋን እስተውላ ብለው የፈሰሩትን ሊመልስና አይሊል ይገባዋል። ወሀከዛ ሌሎችም ቁርአን ውስጥ የተዳሰሱ አቂዳን እምነትን የሚመለከቱ ጉዳዮችን ቃሪ አልቁርአን የሆነ ሰው ሳይሸራረፉ ሊቀበልና እዛ ላይ ሊጸና ይገባዋል። ቁርአን ከምንም በላይ የሚያስተምረው ተውሂድን ነው። የቁርአን ቁንጮ ሱረቱል ፋቲሓ ናት። የሱረቱል ፋቲሓ ቁንጮ ኢያከ ነዕቡድ ወኢያከ ነስተዒን ነው። ኢያከ ነዕቡድ ወኢያከ ነስተዒን ማለት ተውሂድ ማለት ነው። አንተን ብቻ ነው የምናመልከው፣ እገዛ የምንጠይቀው እስቲዓና የምናደርገው በአንተ ብቻና ብቻ ነው ብሎ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም አብዱላህ ብን ዓባስን ሲመክሩ ያ ጉላም፣ አንተ ልጅ ሆይ፣ ኢሕፈዝላህ ያሕፈዝክ፣ አላህን ጠብቀው አላህ ይጠብቅሃል። አላህን ጠብቀው ሁሌ በመከራ በስቃይ ጊዜ ከፊት ለፊትህ ታገኘዋለህ። ስትለምን አላህን ብቻ ለምን፣ እገዛ ስትፈልግ አላህን ብቻ አግዘኝ በለው። የሰው ልጆች ሁሉ ቢሰበሰቡ በሆነ ነገር ሊጠቅሙህ ቢፈልጉ በምንም አይጠቅሙህም አላህ በቀደረው በከተበው ነገር እንጂ። የሰው ልጆች በሙሉ ተሰብስበውም እንጉዳህ ቢሉ ሊጎዱህ አይችሉም አላህ በከተበው ነገር እንጂ። ብዕሩ ተነስቷል፣ መጻፊያውም ደርቋል፣ ነገሮች ሁሉ ተጠናቀዋል ብለውታል። አላህ ተባረከ ወተዓላ ሁላችንም ልዩ ከሆኑ ከአላህ ሰዎች ከቁርአን ሰዎች ያደርገን፣ እምነታችንን ያስተካክለልን። إنه على كل شيء قدير وبالإجابة جدير። የዛሬ ትላዋችን የሚሆነው ሱረቱ አዛሪያት ከ15 እስከ 23 ነው። ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم. إن المتقين في جنات وعيون። وعيون ዓይኑም ያውም ደማ መሆን አለበት። آخذين ما آتاهم ربهم። آخذين ሀምዙ መሳብ አለበት። አኺዚን ሳይሆን آخذين። ما آتاهم ربهم ባ በደማ መሆን አለበት። ረበሁም ሳይሆን ረቡሁም። إنهم كانوا قبل ذلك محسنين። كانوا ኑኑ ሳብ መደረግ አለበት። ካኑ ብለን ቆረጣ እናደርገው። ሙሕሲኒን ሙሕሲኒን በሓ መሆን አለበት። ሙህሲኒን አንልም። كانوا قليلا من الليل ما يهجعون። قليلا من الليل ኢድጋም ቢጉና እናደርጋለን። ما يهجعون ዓይን ከመኽረጁ ሊወጣ ይገባዋል። وبالأسحار هم يستغفرون። وبالأسحار በሓ መሆን አለበት። أስሃር ሳይሆን أስሓር። هم يستغفرون ገይኑን ወፈር ልናደርገው ይገባናል። وفي أموالهم حق للسائل والمحروم። وفي أموالهم أموا ሚም ቀጥሎ ዋው ሲመጣ ይበልጥ ግልጽ ማድረግ ያስፈልገዋል። أምዋሊህም ብለው ሚምን ኢኽፋ የሚያደርጉ ሰዎች አሉ። ይህ ሊሆን አይገባውም። أموالهم حق للسائل حق ሊ إدغام بغير غنة ይሆናል። للسائل መድ ዋጅብ ሙተሲል ነው። وفي الأرض آيات للموقنين። አያ آيات ሁለቱም ይሳባል። آيات للموقنين ከሚም በኋላ ዋው አለ። መድ ጠቢዒ መሳብ ይጠበቅብናል። للموقنين አንልም፣ للموقنين። وفي أنفسكم أفلا تبصرون። ሷድ ሊወፍር ይገባዋል። ባ ቀልቀላ ሱግራ ያስፈልገዋል። وفي السماء رزقكم وما توعدون። رزقكم وما رزقكم وما ሚም ኢዝሃር ይደረጋል። رزقكم وما ብለን ኢኽፋ እናደርገውን። وما توعدون ቱ ሳብ እናደርጋለን። توعدون ዐይኑ ከመኽረጁ ሊወጣ ይገባዋል። فورب السماء والأرض إنه لحق مثل ما أنكم تنطقون። فورب ባ በከስራ አጥብቀን እናነባለን። والأرض ስንል በዷድ መሆን አለበት። والأርዲ አንልም፣ ዳል አናደርገውም። إنه መድ ሱላ ሱግራ አለው። إنه ብለን አንቆርጠውም። إنه لحق ሓ ከሃሊ ላይ ይገባዋል። لحق لحق مثل ما ኢድጋም ቢጉና እናደርጋለን። مثل ما أنكم تنطقون። مثل ታ ከመኽረጁ ሊወጣ ይገባዋል። ላሙን በፈትሐ መሆን አለበት። مثሉ አንልም። تنطقون ኢኽፋ እናደርጋለን። ኢኽፋኡ ወፈር ያለ ሊሆን ይገባዋል። ጣ የእስቲዕላ ፊደል ስለሆነ። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።